ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ።
አሌክስ ቴለስ በዓለም ዋንጫ ምክንያት ነው ማንቸስተር ዩናይትድን ለቀህ ወደ ሲቲ ያመራኸው ተብሎ ለቀረበለት ጥያቄ መልስ ሰጥቷል። አይደለም ካልኩ ውሸት ይሆንብኛል። ዝግጅት ምንም ያህል ያስፈልገኝ እንደሆነ ተረድቻለሁ። በብሔራዊ ቡድናችን ራዳር ውስጥ እንዳለው አውቃለሁ። ለመጨረሻ ጊዜ ተጠርቼ ነበረ። ነገር ግን ለዓለም ዋንጫ ለመሳተፍ ተጨማሪ የጨዋታ ደቂቃዎችን ማግኘት እንዳለብኝና ራሴን ማሳየት ስላለብኝ ማንቸስተር ዩናይትድን በውሰት ለመልቀቅ ወሰንኩኝ። አሁን ላይ ሙሉ በሙሉ ለዓለም ዋንጫ ዝግጅት ላይ አተኩራለሁ። ፈተናው በብዙ ሁኔታ ላይ የተመሰረተ እንደሆነ ተረድቻለሁ። ግን ለብሔራዊ ቡድን ለመስራት ዝግጁ መሆኔ ለእኔ አስፈላጊ ነው። በማንቸስተር ዩናይትድ የተጫወትኩ ቢሆን ኖሮ ለዓለም ዋንጫው ቡድን የመጠራት እድል እንደሌለኝ አውቄ ነበረ። ፕሪሚየር ሊግ በጣም ከፍተኛ ደረጃ ላይ ይገኛል። ይህ ግን ራሴን በላሊጋ ውስጥ በማግኘት ለብሔራዊ ቡድን ብቁ ተጫዋች መሆኔን ማሳየት እፈልጋለሁ ብለዋል። የማንቸስተር ሲቲ የወሩ ምርጥ ተጫዋች የወርሃ ነሐሴ የማንቸስተር ሲቲ የወሩ ምርጥ ተጫዋች ይፋ ሆኗል። በወርሃ ነሐሴ በአምስት ጨዋታዎች 9 ጎሎችን በማስቆጠር አንድ assist ያደረገው ኤርሊንግ ሃላንድ የወሩ ምርጥ ተጫዋች በመባል ተመርጧል። ኤደር ሚሊታኦ በተወሰኑ ቀናት ከሜዳ ይርቃል ተባለ። መጠነኛ ጉዳት ያስተናገደው ብራዚላዊ ተከላካይ ኤደር ሚሊታኦ ዛሬ MRI ምርመራ አድርጓል። በምርመራውም በጭኑ ላይ ትንሽ ጡንቻ ጉዳት አጋጥሞታል። በዚህም ምክንያት ከ7 እስከ 10 ቀናት ከሜዳ እንደሚርቅ ይታወቃል። ሚሊታኦ ቡድኑን ከማሎርካ እና ላይፕዚግ ጋር በሚያደርገው ጨዋታ ላይ አይሰለፍም ተብሏል። የዲያጎ ኮስታ የሕክምና ሙከራ ተጠናቀቀ። የመጨረሻ ዝርዝሮች እየተብራሩ ነው። ከዚያም እንደ አዲስ የወልቭስ ተጫዋች ይፈርማል። የሚፈርመው እስከ ሰኔ 2023 ድረስ ያለውን ውል ለተጨማሪ ዓመት የማራዘም አማራጭ ሊያካትት ይችላል። አሁን በውይይት ላይ ናቸውም ተብሏል። አሌሃንድሮ ፍሎሬንዝ ለወራት ከሜዳ ይርቃል ተባለ። አሌሃንድሮ ፍሎሬንዝ አብዛኛው የውድድር ዘመን ያመልጠዋል። ጣሊያናዊ የሚላኑ fullback አሌክሳንደር ፍሎሬንዝ ትናንት የጅማት ጉዳት ጥገና አድርጓል። ከሳውሎ ጋር በተደረገ ጨዋታ የግራ ጭኑ ላይ በደረሰበት ጉዳት የተጎዳው አሌሃንድሮ ፍሎሬንዝ ትናንት በፊንላንድ የቀዶ ጥገና አድርጓል። ፍሎሬንዝ ለ5 ወራት ከሜዳ እንደሚርቅም ተገለጸ። አሌሃንድሮ ፍሎሬስ ቢያንስ እስከ 21ኛው የሴሪያ ሳምንት ከሜዳ እንደሚርቅ፣ በቻምፒዮንስ ሊግ የምድብ ድልድልም እንደሚያመልጠው ይሆናል። በተጨማሪም ሚላን በጣሊያን ሱፐር ካፕ ከኢንተር ጋር ለሚያደርገው ደርቢ ፍሎሬንዝ አይኖርም ተብሏል። ግራሃም ፖተር ቸልሲን ተቀላቅሏል። ከተቀላቀለ በኋላም እንዲህ ብሏል። ይህ ድንቅ የእግር ኳስ ክለብ ቼልሲን በመወከሌ በማይታመን ሁኔታ ኩራት ይሰማኛል። ከቼልሲ አዲስ የባለቤትነት ቡድን ጋር በመተባበር አስደሳች ከሆነው የተጫዋች ቡድን ጋር ለመገናኘትና ለመስራት እንዲሁም አስደናቂ ደጋፊዎች የሚኮሩበት ቡድንና ባህል ለማዳበር በጉጉት እጠብቃለሁ። እንዲሁም ይህንን እድል ስለፈቀዱልኝ ብራይተንን በተለይ ቶኒ ብሉን፣ ሁሉም ተጫዋቾች፣ ሰራተኞችንና ደጋፊዎችን በክለቡ ቆይታ ላሳዩት ድጋፍ ልባዊ ምስጋናዬን ማቅረብ እፈልጋለሁ ብለዋል። ክላረንስ ሲዶርፍ ስለ ፈርሚኒዮ ይናገራል። ሁል ጊዜ ፈርሚኒዮ በቡድን ውስጥ አስቀምጠው ነበረ። በቅርብ ዓመታት ሊቨርፑል ጥሩ ነበር፣ እሱ ስለነበረው ነው። እሱ ትንሽ ጠለቅ ብሎ መጫወት ይችላል ሲል ተናግሯል። 2007 ለጋና የሴቶች ቡድን technical director ነበረ። 2011 የአራተኛ ዲቪዚዮን የስዊድን ኦስተርድ አሰለጠነ። 2015 በስዊድን ወደ ዋናው ሊግ አሳደገ። 2017 ለኤሮፓ ሊግ ብቁ ሆኗል። 2018 ስዋንሲን አሰለጠነ። 2019 ብራይተንን አሰለጠነ። 2022 ለቼልሲ ተቀላቀለ። Incredible እየተባለ ይገኛል ግራሃም ፖተር። ሙለር ይናገራል። በሮበርት ምክንያት ብቻ ሳይሆን ከባርሳ ጋር መጫወት ሁልጊዜም ስለሆነ ጨዋታውን በእውነት እየጠበቅን ነው ይላል። በተለይም ሁለቱም ቡድኖች ከጀመሩት አጀማመር በኋላ የምድባቸው ከፍተኛ ጨዋታ መሆኑ እርግጥ ነውም ተብለዋል።
ሮበርት ሌዋንዶስኪ በሻምፒዮንስ ሊግ ለባርሴሎና ባደረገው የመጀመሪያ ጨዋታ ሃትሪክ የሰራ ፖላንድ ክለብ ታላቅ የመጀመሪያ ተጫዋች ሆኗል። ሌዋንዶስኪ በሻምፒዮንስ ሊግ ለሶስት የተለያዩ ክለቦችም ሃትሪክ መስራት የቻለ ብቸኛ ተጫዋች ነው። ዴንማርካዊ የመሃል ሜዳ ሞተር ክርስቲያን ኤሪክሰን ከብሩኖ ፈርናንዴስ ጋር በመጣመር ተጨማሪ ድንቅ እንቅስቃሴዎችን ለማድረግ ዝግጅትን ጠንክሮ እየሰራ ስለመሆኑ ተናግሯል። ኤሪክሰን እኔ ብሩኖ በሜዳ ላይ መተዋወቅ ጀምረናል። እናም እንዴት በጋራ መጫወት እንደምንፈልግ በመጠያየቅ እየተግባባን ነው። ኳሱን እንዴት ለአጥቂዎች የምናሳልፍ እናቅዳለን። በተጨማሪም ከኳስ ጋር የምንሮጠው ሩጫ በአግባብ ለመገምገም እንሞክራለን። እርስ በእርሳችን ለመናበብና አማራጮችን ለአጥቂዎች ለመስጠት የቻልነውን ሁሉ እናደርጋለን። ለአብነት ያክል እሁድ ከአርሰናል ጋር የነበረው ጨዋታ ላይ ያሳየነው ምናብር ግቦችን ለማስቆጠር እጅግ ድንቅ የሆነ ጥምረት ነበር ብዬ አስባለሁ በማለት ክርስቲያን ኤሪክሰን ከብሩኖ ጋር በመሃል ሜዳው ላይ ስላሳዩት ጥምረትና አመራር ጥበብ ተናግሯል። ያፕ ስታም ስለ ሃሪ ማጓየር ይናገራል። ሃሪ ማጓየር ለሁሉም ሰው ቁጥር አንድ ተጫዋች መሆኑ ማሳየት አለበት ሲል ነበረ። ያለበለዚያ ከማንቸስተር ዩናይትድ አንደኛው ቡድን ሙሉ በሙሉ ይሰረዛል። ይህ በተጫዋች መካከል ያለው ፉክክር ነው። ማጓየር ራሱ የሚያሳይ ከሆነ በማን ዩናይትድ ቤት የጨዋታ ጊዜ ስለሌለኝ ወደ ሌላ ክለብ መሄድ አለብኝ ማለቱ የማይቀር ነው። እናም ኤሪክ ቴን ሃግ የየትም ሀገር ዜጋ ቢሆን ግድ አይሰጠውም። ኤሪክ ችሎታው ነው የሚያየው። ስለዚህም ሃሪ ማጓየር በማንቸስተር ዩናይትድ ቤት ስኬታማ ለመሆን ከፈለገ ራሱን በጨዋታው ላይ የሚገባውን ማሳየት አለበት ሲል ተናግረዋል። ለግላዘር የሚሰራው አንድ ምንጭ ስለ ግላዘር ክለብ የመሸጥ ሁኔታ ይህንን ብለዋል። ግላዘር ማንቸስተር ዩናይትድ ባለቤት በመሆናቸው ምን ያህል ደስተኛ እንደሆኑ ለመናገር ቃላት ያጥረኛል። በዓለም ላይ ካሉ ትልቅ የስፖርት ባለቤት ናቸው። እናም ከዚህ ክለብ አስደናቂ ትርፍ ያገኛሉ። ኢኤስፒኤን በዘገባው እንዳስታወቀው በዩክሬን ጦርነት ወቅት ቼልሲ መግዛት ፈልገው ከከሸፈበት የአንድ ስሙ ያልተጠቀሰ የባለ ሀብቶች ቡድን በከፍተኛ ሁኔታ ታላቅ ክለብ ማንቸስተር ዩናይትድ መግዛት ይፈልጋል። አሁንም ግላዘር የዚህ ቡድን የረጅም ጊዜ ባለቤቶች ናቸው እና ይህ ጉዳይ ከተቃውሞ በኋላ እንኳን አልተለወጠም። ከግላዘር ጋር ከሚገኙ ሰዎች አንዱ ግላዘር የገንዘብ እና የቢዝነስ ሰዎች እንደሆኑና ማንቸስተር ዩናይትድ ከንግዳቸው ኢምፓየር አንዱ አካል እንደሆነ ምንም ጥርጥር የለውም ሲሉ ተናግረዋል። ግላዘር ከማንቸስተር ዩናይትድ ጋር ምንም አይነት ፍቅር የላቸውም። ስለዚህ የሚፈልጉትን ያህል ገንዘብ ያለው ጥያቄ ከቀረበላቸው ክለቡን ይሸጡታልም ተብሏል። ፖል ስኮልስ ስለ ማርቲኔሊና ሄሱስ ይናገራል። ማርቲኔሊ ትልቅ ተጫዋች ነው። በጣም ወድጄዋለሁ። ድንቅ ፍጥነት አለው። በዚያ ላይ ጎል አስቆጣሪ ነው። ይህ ምናልባት ለዚህ ቦታ በጣም አስፈላጊ ነገር ነው የያዝ ነው። አሁን ማርቲኔሊና ጄሱስ ለአርሰናል እስትንፋስ ሆነዋል። ጄሱስ ወደ ቡድኑ መምጣት ምናልባት ከሱ ላይ ትንሽ ጫና ቀንሶለታል ብዬ አስባለሁ። ምክንያቱም እሱ ገና ወጣት ስለሆነ እናም ሄሱስ ደግሞ ብዙ ግቦች እንደሚያስቆጠር ሲጠበቅ ሄሱስ የማርቲኔሊ ጫና የወሰደ ይመስላል። ስለዚህም አሁን በጥሩ ሁኔታ እያበበ ይገኛል ሲል ተናግሯል። ኩዊን ኤልዛቤት ከዚህ ዓለም በ96 ዓመታቸው በሞት መለያቸው ይፋ ተደረገ። እና በዚህ በኋላ በብሪታንያ ምንም አይነት እንቅስቃሴ ስፖርት ጨምሮ ይደረጋል ተብሎ አይጠበቅም። ምናልባት ይህ ክልከላ ከ10 እስከ 14 ቀን ሊቆይ ይችላልም ተብሏል። ቶድ ቦሊ ስለ ግራሃም ፖተር ይናገራል። ግራሃም ወደ ቼልሲ በማምጣት በጣም ደስተኞች ነን። እሱ ደፋር አሰልጣኝና በፕሪሚየር ሊጉ ለክለቡ ካለው እይታ ጋር የሚስማማ አሰልጣኝ ነው። በሜዳው ላይ ከፍተኛ ተሰጥኦ ያለው ብቻ ሳይሆን ከሜዳ ባሻገር የሚዘልቅ ችሎታ አለው። ቼልሲንም የበለጠ ስኬታማ ክለብ ያደርገዋል። በቀደምት ክለቦች ትንሽ ተጽዕኖ የነበረውና በቼልሲ የሚያሳድረው አዎንታዊ ተጽዕኖ በጉጉት እንጠብቃለን። እሱ የአሰልጣኝ ስታፉን እና ቡድኑ በመጪው ወራት እናም ዓመታት ሙሉ አቅማቸውን እውን ለማድረግ ለመደገፍ ዝግጁ ነን ይላል። ግራሃም ፖተር በ18 ጨዋታዎች ከ top six ክለቦች ጋር ያለው ቁጥር ከማንቸስተር ዩናይትድ ጋር ሁለት አሸንፎ አንድ ተሸንፏል። ከቶተንሃም ጋር ሁለት አሸንፎ አንድ አቻ አንድ ሽንፈት፣ ከሊቨርፑል ጋር አንድ አሸነፈ አንድ አቻ አንድ ሽንፈት፣ ከአርሰናል ጋር አንድ አሸነፈ አንድ አቻ አንድ ሽንፈት፣ ከሲቲ ጋር አንድ አሸነፈ ሁለት ተሸነፈ፣ ከቼልሲ ጋር ሶስት አቻ ወጥተዋል።
ኢማኑኤል ኤቦና ንግስቲቷ በትውስታ። ኢማኑኤል ኢቦ በየካቲት 2007 ቡኪንግሃም ቤተ መንግስት በመገኘት ላይ እያለ ቴሪ ሄንሪ እንዲህ አለኝ፣ እባክህን ኢማኑኤል፣ የንግስቲቱን ቤት ነው፣ ምንም መጥፎ ነገር አታደርግ አለኝ። እኔም ችግር የለም አትጨነቅ አልኩት። ንግስቲቷ መጣች፣ የእያንዳንዱን ተጫዋች እጅ እየጨበጠች ሄደች። ኤቦ ትንሾቹን ኮርጊስ የሚባሉት ውሾች ካየው በኋላ ማሞ አልኳት፣ እማም ማማሞ አልኳት። እሷም ወደ ኋላ ተመለሰችና ንግስቲቷ እንዴት ነህ አለችኝ። ኤቦዬም ይናገራል፣ እኔ ደህና ነኝ አመሰግናለሁ፣ ግን እባክሽ ካሁን በኋላ እኔ እግር ኳስ ተጫዋች መሆን አልፈልግም፣ ውሾችን መንከባከብ እፈልጋለሁ። እንዲህ አልኳት፣ ላዝናናቸው፣ ልጠባቸው፣ ልጠብቃቸውም ልመግባቸውም እፈልጋለሁ። የውሻዎችሽን ተንከባካቢ መሆን እፈልጋለሁ። ንግስቲቷ ከልቧ እየሳቀች ነበር። ልዑል ፊሊፕም እየሳቀ ነበር። ቡድኑ ሁሉ ሲስቅ ነበርም ተብሏል። ፓሪስ ሴን ጀርሜን ማውሮ ኢካርዲን እስከ ሰኔ 2023 ድረስ በውሰት ውል ጋላታሳራይን መቀላቀሉን ይፋ አድርጓል። ተጫዋቹ አሁን የቱርክ ክለብ ቢቀላቀል ፒኤስቪ ለኢካርዲ ከ60% በላይ ደሞዝ ይከፍላልም ተብለዋል። እንዲሁም ጋላታሳራይ ጆዋ ማታ በነጻ ማስፈረሙ ይፋ አድርጓል። የኢትዮ ኤሌክትሪክ ስፖርት ክለብ ለስፖርተኞች ሽልማት አበረከተ። የኢትዮ ኤሌክትሪክ ስፖርት ክለብ ለስፖርተኞች ሽልማት ሲያበረክት እያገባደደ ባለው የ2014 ዓመት በተለያየ ስፖርት አይነቶች ለኢትዮ ኤሌክትሪክ ውጤት ላመጡ ስፖርት የእውቅናና የሽልማት መርሃ ግብር ተከናውኗል። በኢትዮጵያ ስፖርት ታሪክ ገናና ስም ያለው ኢትዮ ኤሌክትሪክ በበርካታ የስፖርት ዘርፎች የሚወዳደሩ ቡድኖች በስሩ ያሉ ሲሆን ክለቡም በ2014 በተለያዩ የሀገር ውስጥና ዓለም አቀፍ ውድድሮች ላይ ውጤት ላመጡ ስፖርተኞች እውቅና ሰጥቷል። ከምሽት 1 ሰዓት ጀምሮ በስካይላይት ሆቴል በተከናወነው የእውቅና ሽልማት አሰጣጥ መርሃ ግብር ላይ የተቋሙ ከፍተኛ አመራሮች ጨምሮ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት አመራሮች ጨምሮ ክብርት ኮማንደር ደራርቱ ቱሉና የተለያዩ የስፖርት አመራሮች በክብር እንግድነትም ተገኝተው ነበር። የኢትዮ ኤሌክትሪክ የስራ አመራር ቦርድ ሰብሳቢ አቶ ጫላ አማን የመክፈቻ ንግግር በተጀመረ የእውቅና አሰጣጥ መርሃ ግብሩ ላይ ከታዳጊ እስከ ልምምድ ያላቸውን ስፖርተኞች ድረስ ሽልማት መስጠት አስከትሏል። በዚህም ለብስክሌት ቡድን አባላት ከ21 እስከ 61 ሺህ፣ ለጠረጴዛ ቴኒስ ቡድን አባላት ከ14 ሺህ እስከ 61,500፣ ለአትሌቲክስ ቡድን በሀገር ውስጥ ውድድር ላሸነፉ 50 ሺህ አሸናፊ 18፣ የአፍሪካ ውድድር አሸናፊ ከ10 ሺህ እስከ 40 ሺህ፣ የውጭ ሀገር የዓለም ሪከርድ ላሻሻሉ 75 ሺህ፣ በዓለም ወጣቶች ሻምፒዮና አሸናፊ እንዲሁም ለዓለም አትሌቲክስ ሻምፒዮና አሸናፊ እንዲያመጡ ውጤት 18 ሺህ ጀምሮ እስከ 300 ሺህ ብር ድረስ ሽልማት ተበርክቶላቸዋል። የአማራ ባንክ የጣና ዋንጫን አስመልክቶ መግለጫ ሰጥቷል። በ5 ሚሊዮን ብር የአማራ ባንክ የጣና ዋንጫ በሚል መጠሪያ የሚደረገው የውድድር የስያሜ መብት ባለቤት በተመለከተ ጋዜጣዊ መግለጫ ሰጥቷል። ለመጀመሪያ ጊዜ በባህር ዳር ከተማና በጎፈሬ አዘጋጅነት የሚከናወነው የጣና ዋንጫ ቡድን የኢትዮጵያ ፕሪሚየር ሊግ እና ሁለት የውጭ ክለቦች ለማሳተፍ የሚደረገው ይታወቃል። ውድድሩን ደማቅ ለማድረግ ሁሉም አካላዊ ስራዎችን ሊሰሩ የሰነበቱ ሲሆን የውድድሩን የስያሜ መብት ለመሸጥ እንቅስቃሴ ላይ እንደነበሩ ከሰሞኑ ዘገባ አቅርቦ ነበር። ይሁን ውስጥ እውን ሆኖ አማራ ባንክ የውድድር ስያሜ መብት ባለቤት መሆኑ ይፋ ሆኗል። በስምምነቱ አስመልክቶ ትናንት በአማራ ባንክ ዋና መስሪያ ቤት በተሰጠው መግለጫ ላይ የባህር ዳር ከተማ ወጣትና ስፖርት ቢሮ ኃላፊ አቶ አብርሃም፣ የአማራ ባንክ ማርኬቲንግና ብራንድ ዳይሬክተር አቶ አስቻለው እንዲሁም የጎፈሬ ትጥቅ አምራች ተቋም ባለቤት አቶ ሳሙኤል ተገኝ በቅድሚያ አቶ አብርሃም እና አቶ አስቻለው ስለ ስምምነቱ ገለጻ ከመደረጉ በፊት የፊርማ ስነ ስርዓት አከናውነዋል። በስፍራው የተገኙ የብዙሃን መገኛ አባላት ፊት ለፊት ስምምነቱንም በይፋው የፊርማ ስነ ስርዓቱን ከጸና በኋላ ዝርዝር ገለጻውን ሰጥተዋል። ከመስከረም 6 እስከ 14 ድረስ እንደሚደረግ ይፋ የሆነው የአማራ ባንክ የጣና ዋንጫ ውድድር በሀገራችን ከፍተኛ የሊግ እርከን የሚሳተፍ ክለቦች ከተጋባዥ የውጭ ክለቦች ጋር በመቀላቀል የሚደረግ ሲሆን ተሳታፊ ክለቦች በውድድሩ ለተሳተፉትም ይሁንታቸውን እየላኩ እንደሆነ ተጠቅሷል። የስያሜ መብቶች የተወሰደው እናም ከባንክ ባሻገር በሚል መሪ ቃል ከቅርቡ ወደ ስራ የገባ አማራ ባንክ ማህበረሰቡን እንዲሁ የዋጀ የተለያዩ እንቅስቃሴ እያደረገ እንደሚገኝ የገለጸው አቶ አስቻለው ባንኩ የስያሜ መብቱን የገዛ ምክንያቱን እንዲህ ሲሉ አስረድተዋል። ስፖርት ማህበረሰብን ያቀራርባል። ይህ የእግር ኳስ ውድድር በመደረጉ ከታችኛው የስራ መደብ ጀምሮ እስከ ላይ ድረስ ያለው የከተማ ኢኮኖሚ ይነቃቃል። ይህ ደግሞ ትልቅ ነገር ነው። ይህን ለማድረግ ከባህር ዳር ከተማ አስተዳደርና ጎፈሬ ጋር በጋራ ለመስራት በመቻላችን ትልቅ ደስታ ተሰምቶኛል ሲሉም ተናግረዋል። በአካዳሚው ብዙ ግቦችን በማምረት የሚታወቀው ታዳጊው የማንቸስተር ዩናይትድ የወደፊት ተስፋ ቻርሊ ማክኒል በትናንትናው ጨዋታ ዕለት ተቀይሮ በመግባት ለማንቸስተር ዩናይትድ ዋና ቡድን የመጀመሪያ ጨዋታ አደረገ። ማንቸስተር ዩናይትድ በዚህ season ሃሪ ማጓየርን ቋሚ አድርጎ ባሰለፈባቸው ሶስት ጨዋታዎች ተሸንፈዋል። ማንቸስተር ዩናይትድ በዚህ season ክርስቲያኖ ሮናልዶ እና ሃሪ ማጓየር ቋሚ አሰላለፍ ላይ አድርጓቸው ተሸንፈዋል። በዚህ season ሁለቱም ተጫዋቾች ሮናልዶ እና ማጓየር ለማንቸስተር ዩናይትድ ቋሚ አሰላለፍ የጀመሩባቸው ባለፉት ሁለት ጨዋታዎች ውስጥ ሁለቱን ተሸንፈዋል። አሌክስ ተርነር ያለምንም ጥርጥር ማንቸስተር ዩናይትድ በዚህ ዩሮፓ ሊግ group ውስጥ ያልፋሉ። ነገር ግን ጨዋታው ያየነው ነገር ቢኖር ቴንሃግ ለምን ማጓየር፣ ሊንድሎፍ፣ ፍሬድ እና ሮናልዶን እንደሚያምናቸው ነው። ይህንን በጉልህ አይተናል። ለመጫወት ብቁ አይደሉም ሲል ተናገረ። አጨቃጫቂው ቫር ማርቲኔዝ መጀመሪያ ኳሱን የመለሰው በእግር ኳስ በዚህ በመቀጠል እጅጉን ከተወሰነ በኋላ ከሰውነቱ ላይ አላለያየውም ነበረ። እጁ በተፈጥሯዊ ቦታ ላይ እያለ ኳሱ መታ። እናም ኳሱ የነካችው በፍጹም ትክክለኛ ያልሆነ ውሳኔ ነበር ሲልም ተናግረዋል። ጨዋታውም አስቀያሚ ነበር ይላል። ሶሴዳድ በጥንቃቄና በትኩረት ጨዋታውን ተጫውተዋል። አጋጣሚ ተጠቅመው ለማሸነፍ ነበር የፈለጉት፣ እሱን አድርገዋል። ዩናይትድ ተጫዋቾች በኩል በጨዋታው ላይ ትኩረት ማጣት ይታይ ነበረ። ኤሪክ ጨዋታውንም ፍሬድ እንደ 10 ቁጥር ተጫዋች አድርገው ማጫወት ስህተት ነበረ። ሌላኛው በእግር ኳስ ዳኛ ተጠያቂ ማድረግ በተለያዩ የራስ እና ሳይወጡ ሽንፈት በሌላ አካል ላይ ማላከክ ትንሽ ይመስላል። ስለዚህም እርግጥ ነው ማርቲኔዝ ንክኪ ፔናልቲ አያሰጠም። ቢሆንም ዳኛው ፔናልቲ ሰጥተዋል። ዩናይትድ ተጫዋቹን በትናንትናው ዕለት ሽንፈት ይገባቸው ነበርም ተብለዋል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ይሁንልዎ።